ይህ ማህሌት ስራና ተንኮል በቅርቡ ይጋለጣል ብለን ተስፋ እንጠብቃለን። ማህሌት እንግዲህ በምትሄድበትና በምትንቀሳቀስበት ጉዳይ ላይ ሸርና ተንኮል እንጂ የምታስበው ጥሩ ነገር እንደማታስብ የታወቀ ነው። ማህሌት እንግዲህ ቅድስትንና ምሳሌን አስወግዳ ንብረቷ የብሩኬን ንብረት ለመውረስና ለመቀማት ነው የምትፈልገው እንጂ ለእነሱ ጥሩ ነገር አታስብም። ቅድስት ግን ነገሮችን በሙሉ የማህሌትን ተንኮል ከምን እንደምታረግ በምሳሌ ላይና በእሷ ላይ ከብሩኬ ምን እንደምትፈልግ ጠንቅቃ ታውቃለች። ግን ጠንቅቃ ብታውቅም የቤት ሰራተኛ እንደመሆኗ ሁሉ ነገሮችን መጋፈጥ አልቻለችም። ለብሩኬም ደግሞ እየነገረችው ያለ ብሩኬ ግን አለመንቃቱ ያሳዝናል። በተደጋጋሚ ብዙ ጊዜ ጋሼ ወይ ተጠንቀቅ በቃ እያለች አቅጣጫ እያሳየችው ነበር። ብሩኬ ግን ምንም ሊገባውና ሊያውቅ አልቻለም። ምክንያቱም የማህሌትን በከፊል እንጂ ሙሉ በሙሉ ተንኮሏን ሊያውቅ አልቻለም ብሩኬ ማለት ነው። ማህሌት እንግዲህ ሁለታቸውን ከብሩኬ አስወግዳ እሷ ንብረቱንም ሆነ መኪናውንም ለመውረስ እንጂ ያሰበችው ብሩኬ ግን ይህን ሁሉ ተንኮልና ሴራ አያውቅም ማለት ነው። ቅድስት ግን በደንብ አርጋ ታውቃለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵያ ልጆች እንዴት ናቸው? እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። Like እና subscribe በቅንነት አትርሱ። ካላችሁ አስተያየት ደግሞ ከታች በ comment እንቀበላለን ማለት ነው። ዛሬ እንግዲህ ምሳሌ ክፍል 13 መጥቻለሁኝ። ቅድስት ምግብ እየሰራች በነበረበት ሰዓት ማህሌት መታ እየሰራች ነው ወይ ብላ በቁጣ አፍንጫ ትላት ጀመር። ቅድስትን አዎ እየሰራሁ ነው ብላ ትላታለች። እስኪ ዞር በይ ልቅመሰው ብላ ለወደ ማሽተት ትትወስደው ግን ቅድስት እንደባለፈው መድኃኒት ታረግበታለች ብላ ዞር ብላ እዛው ቁጭ ብላ ቆማ ትመለከታታለች ማህሌትን። ማህሌትም ደግሞ ምነው ይህን ያክል ጨው አበዛሽበት፣ አሳብደሽ ልትገልኝ ነው እንዴ እያለች ትላታለች። ቅድስት ደግሞ ፊት ለፊቷ ቆማ ስለነበር እንዳልቀመሰችው ስለምታውቅ መች ቀመሽውና ነው ጨው በዛ የምትይው ብላ ትላታለች። ማህሌት በቃ ቅድስትን በአይ ጠሪቅ ለመጨቃጨቅና እንደምንም ብላ ከብሩኬ ቤት ከዛ ለማስወጣት ስለሆነ የምትፈልገው ነገር ትፈልጋታለች፣ በሆነው ባልሆነውም ነገር ማለት ነው። ቅድስት ደግሞ ይህን ነገሯን ስለምታውቅ ወይ ንክች አትልላትም ማለት ነው። ኧረ እትዬ አላበዛውም ጨውን መች ቀመሹና ብላ ትላታለች። ማህሌትም አሀ ሙያ የለሽም እያልሽ ነው ብላ ትላት ጀመር ቅድስትን። ቅድስትም ማህሌት ትሰሚኛለሽ፣ አሽትቼ ነው መድኃኒት ነው እማቅምሽ እያለኝ ትላት ጀመር። ቅድስትም እንደ ቤት ሰራተኛነቷ አንገቷን ደፍታ ዝም ትላታለች። ማህሌት የበቃትን ያክል ቅድስት ላይ ትዘልባት ጀመር። እንዳንቺ ዘረጦ አይደለሁም ዘረጦ ስሚኝ ደግሞ ብላ ትላታለች። እዛ ፖሊስ ጣቢያ ሄደሽ የፈተፈችውን ሁሉ ብሩኬ ነግሮኛል ትላታለች። በመላ ልታስፈታት እንጂ ብሩኬ ደግሞ ይህንን ጉዳይ አልነገራትም ለማህሌት። ግን ደግሞ ቅድስት ሂዳ ገና ለገናው ስራዋን ስለምታውቅባት ተናግራለች ፖሊስ ጣቢያ ብላ ለማስወጣት ስለፈለገች ሂደሽ አወራሽውን ብሩኬ ነግሮኛል ብላ ትላታለች። ቅድስትም እኔ ምንም አላልኩኝ ብላ አንገቷን ደፍታ ትላታለች። ማህሌት ደግሞ ቆይ ግን አላማሽ ምንድን ነው? ወገቧን ይዛ ትጠይቃት ጀመር። ቅድስት ዝጋ ትዕግስቷን በሙሉ ጨረሰችና ምን አላማ አለኝ? ቆይ ለምንድን ነው የማትተኝ? በማለት ቅድስትም በቃ ያላትን ሁሉ ነገር መናገር ጀመረች። ምክንያቱም ማህሌት በቃ በዛም በዝም ትፈነጭባት ጀመር ቅድስት ላይ። ቅድስት ዝጋ ጀግና በመሆኗ እኔ በግሌ ደስ ብሎኛል ማለት ነው። ማህሌትን አሳፍራታለች። ማህሌትም ቤቴ መስሎኝ ሰራተኛ እኮ ነሽ ብላ ትላት ጀመር። ቅድስትም ሰራተኛ እኮ ሰው ነው ብላለቻት። እውነቷን ነው። ሰራተኛም እኮ ሰው ነው። እሷ ፈጣሪ ብሎላት የበላይ ብትሆንም ሰራተኛም ስንባል እኮ ሰው ነን እንጂ ምንም አይደለንም። ማጣትና ማግኘት እንጂ ያለያየን ሁላችንም የ9 ወር ሰዎች ነን። ማለት ግን ይሄን አልታያትም። ሰራተኛ ነሽ እንጂ እንደፈለግኩ ረግጥሻለሁኝና እንደፈለግኩ የመናገር ማሽከርከር መብቴ ነው እኔ አሰርሽ ነኝ እያለች በቅድስት ላይ ትዘልባት ጀመር። ቅድስትም ሰራተኛም እኮ ሰው ነው ብላ ከዛ በኋላማ የሌለ ጉድ ማውጣት ጀመረች ቅድስት። ስሚ ደግሞ ምሳሌን ያሳገትሻት አንቺ ነሽ ብላ ማህሌት ቅድስትን ትላታለች። በቃ በየጨለማ ጉዞ የሚሉት የማህሌት ስራ ነው። ሽምጥጥ አድርጋ እያወቀች ሆዷ እያወቀ ምላሷ ሊናገር አልቻለም። ራሷ እያሳገተች አሳግታት በቅድስት ላይ አንቺ ነሽ ያሳገትሻት እያለች በተደጋጋሚ ትነግራታለች። የሌለችበትን እኮ ነው ግን ለገናው በቃ ከዚህ ቤት በዚህ ምክንያት ተናዳና ተበሳጭታ ትወጣለች በማለት ነበር። ግን ቅድስት ወይ ፍንክች ስንት ጊዜ ነገርኩሽ አይደል እንደ አፍዝዘዊ ነው ብላ ቅድስትም ታፈጣ ትይዛታለች። ማህሌትም አላማሽን ደግሞ በደንብ አውቀዋለሁ መቼም ቢሆን ግን አይሳካልሽም ብላ ትላታል። ቅድስትም እኔ ምን አላማ አለኝ ብላ ትላታለች። ማህሌት ደግሞ አላማሽማ እኔን ከዚህ ቤት አስወጥቶ ብሩኬን አግብቶ መኖር ነው ብላ ትላታለች። ቅድስትም እትዬ ባክሽ ተይኝ ብላ ትላታለች። ቅድስት ማህሌት አሁንም ከዚህ ቤት ወተሽ ካልሄድሽ መቼም ቢሆን አልተውሽም ብላ ትላታለች። ቅድስት ደግሞ ብትተይኝ ይሻልሻል እኔ ላንቺ ክፉ አይደለሁም ብላ ትላታለች። ቅድስት ማህሌትም አይኗን አፍጥጣ እውነት ጭራሽ እያስፈራራሽ ነው ያለሽው ብትተይኝ ይሻላል ነው ያልሽኝ ብላ ትላታለች። ማህሌትም ወገቧን ይዛ ቅድስትም አዎ ብትተይኝ ይሻልሻል ብላ እሷም አይኗን አፈጠጠች። ቅድስትም ማህሌትም ባልተውሽስ ምን ልታመጭ ነው ብላ ትላታለች። ቅድስትም ብዙ ነገር በእጄ እንዳለ አትርሹ ብላ ትላታለች። ማህሌት ደግሞ ምን አልሽ አንቺ ከካም አውጪዋ አውጪዋ ብላ እራሷን እየወዘወዘች ታፈጥ ጀመር። ቅድስት የያዘችው መረጃ ስላላት ቅድስት መጎስ ምንሽ ነው ስትላት አይኗ ፈጦ ቀረ ማህሌት። ምክንያቱም ቅድስት ባለፈው መጎስና ማህሌት አንድ አልጋ ላይ ቁጭ ብለው ስላየቻቸው ያንን ደግሞ ቪዲዮ ቀርጣቸው ስለነበረ ያ ከስልኳ ጋር አለ። ቅድስት ግን ገና ለገናው ማህሌት የሰራችው ስራ ስላለባት ደነገጠች። እንደ ድንጋይ ደርቃ እዛው ኩሽና ላይ ቀረች። ምን አገባሽ ብላ ማህሌት ምን ያረግልሻል ብላ ትላታለች። ቅድስትም ከመጎስ ጋር ቪዲዮ አለኝ ብላ ትላታለች። ቅድስትም ይውጣልሽ በአንድ ፊቱ የማትተይ ከሆነ ለጋሸ ነው የማሳይብሽ ብላ ትላት ጀመር። ማህሌት ዝጋ ነገሯን ትቋጫለች። ምን ለአንቺም ላከልሽ ይህ ማይረባ ብላ በሩን በመቆጣት ተኩሽና ወጥታ ትሄዳለች። ማህሌት ከዛ በኋላ ላይማ የሌለ ቀውጢ እብድሁ ትሆናለች። ቅድስት ደግሞ እሷ ወጥታ ከሄደች በኋላ ማን ነው ቪዲዮ የላከልሽ የምትለኝ? እኔ እኮ ባለፈው ከመጎስ ጋር የእያወሩ የነበረውን ተደብቄ የቀረጥኳት ነው እንጂ ሌላ ቪዲዮን ያልደረሰኝም እያለች ትል ጀመር። ማህሌት ግን የራሷ ስራ ስለነበረባት ያንን ልኮላታል በማለት ያዙ ይልቀቁኝ ትላለች። የአንቺ ጉዳይ አያልቅም። መጎስ ደግሞ ምን አይነት ቪዲዮ ይዞብሽ ነው ወይ ጉድ ትላለች ቅድስት። ማህሌት ለመጎስ ደውላ የት ነህ ብላ ጆሮ ላይ ትዘጋለች። ኤፍራታና መጎስ በአንድ ላይ ካፌ ቤት ቁጭ ብለው እያወሩ ነው። እባክህ እንዳትመጣ አንተ ጋር ታገኘች ደግሞ ትገለኛለች ብላ ትል ጀመር ኤፍራታ። ማህሌት ቪዲዮ record አድርጋ ለኤፍራታ ሁሉንም ነገር ትነግራት ጀመር። አሁን መጎስን ልገለው ወይ ይገለኛል፣ የመጨረሻ ነው እያስጠነቀቅኩት ያለሁት። በቃ ካሁን በኋላ እወድሻለሁኝ እህቴ፣ ልንገናኝም ላንገናኝም እንችላለን እያለች record ሙሉ ትልክላታለች። ኤፍራታ ግን ከመጎስ ጋር ሻይና ቡና እያሉ አንድ ካፌ ላይ ቁጭ ብለው ጨዋታቸውን ይጫወታሉ።
ብሩኬ ልጁ ምሳሌን ከትምህርት ቤት አምጥቶ ትንሽ አረፍ በይ ልጄ በቃ ብሎ ወቅት እያለ ምሳዋን ከበላች በኋላ እሷም ለማረፍ ወደ ክላሷ ሂዳ ቅድስትና ብሩኬ በአንድ ላይ ቁጭ ብሎ እኔ ምልሽ ቅድስት ማህሌት እየተከታተልሻት ነው ወይ ብሎ ይላታል። አዎ እየተከታተልኳት ነው። የባለፈው ያደረገችው በስህተት ነው ወይስ አይደለም ብሎ ይጠይቃታል። የባለፈው እንኳን በስህተት አይደለም ብላ ትመልሳለች። ቅድስትም በአይኔ አይቻታለሁ ብላ ትላለይ። ብሩኬን በመቀጠል ምሳሌን አደራሽን እሺ ማህሌት የምትይኝን በአይኔ ካየዋት የመጨረሻ ሞት ነው የሚገለግለን ብሎ ይላት ጀመር። ብሩኬም ቅድስትም እንደዚህም አይሆንም ጋሼ ምሳሌስ አይበለውና አንተ የአሁን ያልከኝም ብታደርገው እስር ቤት እኮ ነው የምትገባው። ከዛስ ምሳሌ ማን አላት ብላ ትላለች። ብሩኬ እሱስ ልክ ነሽ፣ ግን ደግሞ ለምሳሌ የማልሆንላትና የማልከፍለው ዋጋ ስለሌለኝ ማህሌት ደግሞ እንደ እናት ሆንላታለሁ ብላይ ነው ይቅርታዋን የተቀበልኩት ብሎ ይላል። ቅድስትም አዎ ከዛ ወዲህ ደህና ሆናላታለች ብላ ነገሮችን ለማብረድ ሞከረች። ቅድስት ብሩኬም በመቀጠል እኔ ምልሽ ባለፈው ሞገስ የመጣው እዚህ ቤት ለምንድን ነበር መቶስ ምን አደረገ ብሎ ይጠይቃታል ቅድስትን። በመጨረሻም ማህሌትና ማህሌት እየሄደች እያለ ኤፍራታና ሞገስ በአንድ ላይ ቁጭ ብለው ማህሌት ደረሰችባቸው። በሌላ ቪዲዮ እስከምንገናኝ ውድ የኢትዮጵያ ልጆች ሰላምና ፍቅር ተመኘሁላችሁ። ሰላሙ አሌይኩም